ፊልጵስዩስ ምዕራፍ 4 ከቁጥር 5 እስከ 7 ያለውን ቃል እናነባለን።
ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል።
ሃሌሉያ።
አሜን።
ይሄ ልብንና ሐሳብን የሚጠብቅ የክርስቶስ ሰላም ምድር ላይ ሰው በየትኛውም መንገድ የማያገኘው ሰላም። ነገስታቶች፣ ሀያላን፣ ጠቢባን፣ አባቶች፣ እናቶች፣ ምድር ላይ ያለው ሁሉ ከክርስቶስ ውጭ የሆነ ይህንን ሰላም taste ማድረግ ማጣጣም አይችልም። ይህን ሰላም ያገኘነው እኛ ነን። ይህ ሰላም በብር አይገኝም። ይህ ሰላም በወርቅ አይገኝም። ይህ ሰላም በምድር ሐሳብና ሳይንስ አይገኝም። ይህ ሰላም በክርስቶስ አግኝተነዋል። ሁል ጊዜ አማኝ በዚህ በአዲስ ኪዳን ሊኖርበት ሊመላለስበት የሚገባ እውነት ነው እዚህ ጋር ጳውሎስ የተናገረው ማለት ነው። በመንፈሱ ላይ በሐሳቡ ላይ ሊይዘው የሚገባ ማለት ነው። በተለይ እቺን ቃል ከኔ ጋር በሉት እስቲ፣ ጌታ ቅርብ ነው በሉ። ድገሙ እስቲ። የመጨረሻ። አማኝ በሁኔታ ሲያልፍ፣ አማኝ በተጽዕኖ ውስጥ ሲያልፍ፣ አማኝ በመከራ ውስጥ ሲያልፍ በውስጡ ያለው መረዳትና እውቀት ከዚህ ምድር ያልሆነ ወይንም ከጨለማው ዓለም ያልሆነ፣ ከፍርሃት ያልሆነ፣ ከእግዚአብሔር ዓለም የሆነ፣ ከእግዚአብሔር ቃል የሆነ እውቀትና መረዳት ልቡ ላይ ካለ አይረበሽም። ለምሳሌ ዳዊት እንደዚህ ያለ፣ በሞት ጥላ መካከል እንኳን ብሄድ እርሱ ከኔ ጋር ነውና ክፉን አልፈራም። በሞት ጥላ ውስጥ እያለፈ አንድ መረዳት አለው። እግዚአብሔር ከእርሱ ጋር እንዳለ፣ እግዚአብሔር አብሮት እንዳለ ያውቃል። ስለዚህ በዙሪያ ያለውን ሞት አይፈራም። ለምን ሲባል እግዚአብሔር ከእርሱ ጋር ስላለ፣ እግዚአብሔር ከኔ ጋር አለ የሚል መረዳትና እውቀት መንፈሱ ውስጥ ልቡ ላይ ተቀምጧል። አሁን በዚህ ቦታ ላይ ጳውሎስ ለፊልጵስዩስ ሰዎች ሲያሳስባቸው ጌታ ምንድን ነው አላቸው? ቅርብ ነው አለ። በሚያስፈራ በሚያስጨንቅ ነገር ውስጥ እያለፉ ላሉ ሰዎች ጌታ ቅርብ ነው አለ። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች ምን አትበሉ፣ አትጨነቁ። የምታልፉበትን ሁኔታ በጸሎት በምልጃ በአምላካችሁ ፊት አቅርቡ። የምታቀርቡት ደግሞ ከምስጋና ጋር ነው እንጂ በአንዳች ምን አትበሉ አላቸው፣ አትጨነቁ። በዚህ መረዳት የሚኖር ሰው ልክ እንደ ዳዊት በእኔና በሞት መካከል አንድ እርምጃ ቀርቶ እንደሚለው፣ ሞት አንድ እርምጃ ቀርቶ እያለ ከምታዩት አፍጥጦ ከመጣው ሞት በላይ ለእናንተ ጌታ ቅርብ እንደሆነ ታምናላችሁ። አዎ፣ ዛሬም ይህንን ቃል ስሙኝ። ሞት የከበባችሁ፣ በፍርሃት ውስጥ፣ በተጽዕኖ ውስጥ፣ በተለያየ አይነት ድካም ውስጥ ያላችሁ፣ ከዛ ህይወታችሁ ላይ ከመጣው ተጽዕኖ በላይ ጌታ ለእናንተ ቅርብ ነው። ኦ ማቬሬኬቶሲያ ብራካያስ፣ ጌታ ለእኔና ለአንተ ቅርብ ነው። በምንም ሁኔታ ውስጥ ያላችሁ ዛሬ በዚህ ቃል ልባችሁን አበርቱ። ከሁኔታው በላይ ጌታ ለእናንተ ቅርብ ነው። ሃሌሉያ። ሁለተኛ ነገሥት ምዕራፍ 6 ቁጥር 16 ላይ አንድ ታሪክ እናያለን። አንድ ጊያዝ የሚባል ሰው አለ፣ ኤልሳ የሚባል ሰው አለ። ኤልሳ የሚመላለሰው ሰማይ ባበራለት፣ ሰማይ ከእርሱ ጋር እንዳለ አምኖ ነው የሚመላለሰው። ሰማይ በገለጠለት መልኩ ነው የሚመላለሰው። ጊያዝ የሚባለው ሰው ግን የሰማዩን ሳይሆን በምድር ያሉ እነሱን ሊያጠፉ የመጡ እነዛን ወታደሮች፣ እነዛን በዙሪያቸው የከበቧቸውን ሰዎች ነው የተመለከተው።
የእግዚአብሔርም ሰው ሎሌ ማለዳ ተነስቶ በወጣ ጊዜ እነሆ በከተማይቱ ዙሪያ ጭፍራና ፈረሶች ሰረገሎችም ነበሩ። ሎሌውም ጌታ ሆይ ወዮ፣ ምን እናደርጋለን አለው። እርሱም ከእኛ ጋር ያለው ከእነርሱ ጋር ካሉት ይበልጣልና አትፍራ አለው።
ከእኛ ጋር ያለው ከእነርሱ ጋር ካሉት፣ ሊያጠፏችሁ ከመጡት በላይ ከእናንተ ጋር ያሉት ይበልጣሉ። ሊጥሏችሁ ከመጡት በላይ እናንተን ሊያቆሙ ከእግዚአብሔር ዓለም የተመደቡ መላእክቶች ይበልጣሉ።
አሜን።
በዓለም ካለው ይልቅ ከእናንተ ጋር ያለው ኢየሱስ ይበልጣል።
ይበልጣል፣
ሃሌሉያ።
አሜን።
ከእነርሱ ጋር ያሉትን ያልተረዳ ሰው፣ ጠላቶች ከተማን ከበዋል። እነሱ ያሉበትን በዙሪያቸው ሁሉ ሰፍረው ከበዋቸዋል። ገና ማለዳ ላይ ዓይኑን ከፍቶ ሲመለከት ከበባውን ተመለከተና ፈራ። ስለዚህ ወደ እግዚአብሔር ሰው ሄዶ ወየው ጠፋን፣ መሞታችን ነው ብሎ ነገረው ለእግዚአብሔር ሰው። የእግዚአብሔር ሰው አብሮት ኡኡ አላለም፣ ደረት አልደቃም። እውነት ነው፣ መጥፋታችን ነው፣ በቃ አለቀልን አላለም። ምንድን ያለው? ከእነርሱ ጋር ካሉት ይልቅ ከኛ ጋር ያሉት ይበልጣል አለ። እንደውም ግያዝ እንዲመለከት ምን ብሎ ጸለየ ለግያዝ? ቀጥል።
ኤልሳዕም አቤቱ ያይ ዘንድ ዓይኖቹን እባክህ ግለጥ ብሎ ጸለየ። እግዚአብሔርም የብላቴናውን ዓይኖች ገለጠ፣ አየም፣ እነሆም በኤልሳዕ ዙሪያ ያሉት የእሳት ፈረሶችና ሰረገሎች ተራራውን ሞልተውት ነበር።
ሃሌሉያ።
አሜን።
ምን መሰላችሁ ቃሉ የሚለው? በኤልሳ ዙሪያ የነበሩ የእሳት ሰረገሎችና ፈረሶች ተራራውን ሞልተውት ነበር። በቅርበት ደረጃ እንኳን እዛ ካሉ ከመጡ ከተማውን ከከበቡ ጠላቶች በላይ ቅርብ ሆነው ኤልሳን የከበቡት ሲጠብቁት የነበሩ የሰማይ ሰራዊቶች ቅርብ ነበሩ። ግያዝ ይህን ነገር ሲመለከት መንፈሱ ይረጋጋል በእርግጠኝነት ማለት ነው። ለአንድ ሰው አንድ ነገር ልናገር በዚህ ሰዓት ላይ፣ በዚህ ምድር በምንኖርበት ሰዓት ላይ ብዙ የሚያስጨንቅ፣ ብዙ ትጥቅ የሚያስፈታ፣ ብዙ የሚያሳዝን፣ ብዙ አንገት የሚያስደፋ ነገር አለ። በተለይ እኛ አማኞች የክርስቶስ ስለሆንን የክርስቶስ ተቃዋሚ የሆነ ሁሉ የኛ ተቃዋሚ ነው። ስለዚህ ባለገራችን ዲያብሎስ የሚውጠውን ፍለጋ በዙሪያችን ይዞራል። ለዚህ ነው ጴጥሮስ ሲናገር ንቁ አለ። እንደውም ቃሉን አንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ
እርሱ ስለ እናንተ ያስባልና፣
እርሱ ስለ እናንተ ያስባልና
የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት።
የሚያስጨንቃችሁን ሁሉ በማን ላይ ጣሉት? በማን ላይ? እስቲ እጅ ይነሳና በእርሱ ላይ በሉ።
በእርሱ ላይ።
ከዛ በኋላ ሲናገር ምን ይላል?
በመጠንም ኑሩ፣ ንቁ።
ንቁ።
ባላገራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና።
ባለገራችሁ ዲያብሎስ የሚውጠውን ፈልጎ ፈልጎ በዙሪያችሁ ምን ይላል? ይዞራል። እናንተ ግን በአንዳች ነገር አትጨነቁ፣ የሚያስጨንቃችሁን ሁሉ በማን ላይ ጣሉ?
በእርሱ ላይ ጣሉት።
ከሚዞረው በዙሪያችሁ ከሚዞረው ከጨለማው ዓለም ከዲያብሎስ ዓለምና ከጭፍራ መናፍስቶች በላይ ከእናንተ ጋር ያለው ጌታ ይበልጣልም ቅርብም ነው ጌታ ለእናንተ። አሜን፣ አሜን፣ አሜን። ብዙ ሰው ፈተና ውስጥ ትጥቁ የሚፈታበት ምክንያት ለምንድን ነው መሰላችሁ? ሁኔታው ህይወቱ ላይ በሚፈራረቅበት ሰዓት ላይ ቅርብ ከሆነው ጌታ፣ በዙሪያው ካለው በውስጡ ካለው ጌታ በላይ የሁኔታውን ኃይል ይመለከታል። ነገር ግን ከዛ ሁኔታ ኃይል በላይ፣ ከከበበን ከበባ በላይ ጌታ ለኛ ምንድን ነው? ቅርብ ነው። ስለዚህ ጳውሎስ ለፊልጵስዩስ ሰዎች እስር ቤት ውስጥ ተጥሎ ለዚያው ምን ይላቸዋል? ጌታ ለእናንተ ቅርብ ነው በነገር ሁሉ አለ፣ በጸሎትና በምልጃ። ከዛስ ከምን ጋር? እዚህ ጋር ጥቂት ነገር ልናገር። በጸሎትና በምልጃ፣ ነገር ግን ከምን ጋር አለ? ከምስጋና ጋር። አማኝ ጸሎቱን በአምላኩ እግር ስር ማቅረብ ያለበት፣ በመስቀሉ ስር ማቅረብ ያለበት ምንም ነገር ይሁን ከምስጋና ጋር ነው በአምላኩ ፊት ማቅረብ ያለበት። ሁልጊዜ ጸሎት ከምስጋና ጋር መቅረብ አለበት። ኢየሱስ ሉቃስ 11:2 ላይ ምንድን ነው ያስተማረ? ስትጸልዩ አለ፣ ጸሎታችሁን ስትጀምሩ ስትጸልዩ እንዲህ በሉ አለ፣ አባታችን ሆይ አለ፣ በሰማያት የምትኖር ስምህ ምን ይበል? ይቀደስ። እሺ፣ ከጸሎቱ መጀመሪያ ላይ መጀመሪያ ምስጋና ነው። ስምህ ይቀደስ። ከዛስ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን፣ ወይንም መንግስትህ ትምጣ ብላችሁ ከመጸለያችሁ በፊት በሰማይ ያለህ አምላክ ሆይ፣ ያለህ አባት ሆይ ስምህ ምን ይበል? ይቀደስ። ጸሎት በምንድን ነው የሚጀመረው? በምስጋና። ልመናችንንም በጌታ ፊት ስናቀርብ ከምን ጋር ነው? ከምስጋና ጋር። ያለበዚያ ለምን መሰላችሁ? ልመናችንን ስናቀርብ ምስጋና ከሌለው ስንቀርብ በጌታ ፊት ያ ምንጸልየው ጸሎት እንኳን እኛን ውስጣችንን ሊረብሽ ይችላል። ጌታ ሆይ ይህን አድርግልኝ፣ ይህን አድርግልኝ፣ ይህ ይሁንልኝ እያላችሁ በጌታ ፊት እየጸለያችሁ ምስጋና ከሌለበት ጥያቄ ብቻ ስለሚሆን መንፈሳችሁ የሚያስበው ልባችሁ የሚያስበው ጥያቄውን ብቻ ነው። ከምስጋና ጋር ግን ሲሆን በውስጣችሁ ያለውን የትኛውንም አይነት ነገር፣ እግዚአብሔር የማይፈልገውን ነገር ሁሉ ከእናንተ ላይ ያነሳዋል። በሐዘን ቀርባችሁ ለመጸለይ ስታመሰግኑ በዛ ሐዘን ውስጥ የደስታ መንፈስ ይለቀቃል። ለዚህ ነው መጽሐፍ ሲናገር ምስጋና የሚሰዋ እርሱ ያከብረኛል፣ በዛ ደግሞ ማዳኔን ማሳይበት መንገድ አለ። ጌታችን ኢየሱስ በሞተው አልዓዛር ሬሳ ሆኖ እንግዲህ 4 ቀን በሆነው ዋሻ ውስጥ በተቀመጠው ሰው ፊት ለፊት፣ በዛ ሬሳ ፊት ለፊት እንደዚህ ያለ አስቀድሞ ስለሰማኸኝ ምን እልሃለሁ አለ፣ አመሰግንሃለሁ አለ። ክብር ለኢየሱስ ይሁንልን። ለዚህ ጳውሎስ ጌታ ቅርብ ነው አለ። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁ አስታውቁ እንጂ በአንዳች አትጨነቁ። በጸሎትና በምልጃ ከምን ጋር ተናገሩት እስቲ። ከምን ጋር? ከምን ጋር? ከምን ጋር? ሁኔታው እያለ ከምን ጋር? ጭንቀት እያለ ከምን ጋር? ሃሌሉያ። ስለዚህ በአንዳች ምን አትበሉ አለ፣ አትጨነቁ። ዛሬ በተለያየ አይነት አቅጣጫ በኢኮኖሚ ይሁን በጤንነት ጉዳይ ይሁን በዙሪያችሁ face በምታደርጉት ነገር እየተጨነቃችሁ ያላችሁ የእግዚአብሔር ቃል እንደዚህ ይላችኋል። ከዛ ከሚያስጨንቃችሁ ነገር በላይ ጌታ ለእናንተ ቅርብ ነው። እግዚአብሔር ነገራችሁን ይቀይራል። የሚያስጨንቃችሁን ደግሞ እሱ ላይ ጣሉት። ማቴዎስ 6:34 ላይ ሲናገር ኢየሱስ ነገ ስለ ራሱ ይጨነቃል አለ። ስለ ነገ ምን አትበሉ አትጨነቁ አለ። ነገ ስለ ራሱ ይጨነቃል፣ ስለ ነገ አትጨነቁ አለ። አንደኛ ጴጥሮስ ምዕራፍ 5 ቁጥር 7 አሁን የተናገርኩት ቃል እንደሚናገር እርሱ ስለ እናንተ ስለሚያስብ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ብልህ የሆነ አማኝ አዎ ሊጨነቅ ሊፈራ በተለያየ አይነት ከባድ ተጽዕኖ ውስጥ ሊያልፍ ይችላል። ወዲያውኑ ግን የሚያስጨንቀውን ማን ላይ ይጥላል? ጌታ ላይ ይጥላል። ስለዚህ ጳውሎስ ለፊልጵስዩስ ሰዎችም ሲናገር እዛ እስር ቤት ውስጥ ሆኖ በጣም ይገርማል የዚህ ሰው ሕይወት። መጨነቅ ያለበት እሱ ነው። ነገር ግን ደስ ይበላችሁ እያለ አትጨነቁ እያለ መልእክት ያስተላልፍላቸዋል። ለምን ሲባል ጌታ ምንድን ነው? ቅርብ ነው። ሃሌሉያ። ጌታ ምንድን ነው? ጌታ ለእናንተ ምንድን ነው? ይሄ የአዲስ ኪዳን አስተሳሰብ ነው። የአዲስ ኪዳን አማኝ የሚኖርበት፣ የሚያስበው፣ የሚራመድበት ሁል ጊዜ ማለት ነው። ስትሄዱ ጌታ ለምንድን ነው? ጌታ ለእናንተ ምንድን ነው? እስቲ እጃችሁን ከፍ አድርጉና ጌታ ለእኔ ቅርብ ነው በሉ። በእናንተና በጌታ መሀል ያለ እዛ መሰዊያ ላይ ነው ጌታ የምታገኙት፣ ሩቅ አይደለም ጌታ። በርከክ ብላችሁ በራችሁን ዘግታችሁ አባ ስትሉት ይገኝላችኋል። አባ ስትሉት ሊመልስላችሁ ፈጥኖ ይገለጣል። አባ ስትሉት ተራራችሁን ሜዳ ያደርጋል፣ ደጆቻችሁን ይከፍታል። ጌታ ለእናንተ ቅርብ ነው። ኢየሱስ ለዚህ ነው ማቴዎስ 14 16 እና 17 ላይ ሲናገር ስለ መንፈስ ቅዱስ ሲናገር ከኛ ጋር ስለሚኖረው ጌታ ሲናገር እርሱ አለ ዓለም አያየውም አለ፣ ዓለም አያውቀውም፣ እናንተ ግን ታውቁታላችሁ አለ። በእናንተ ዘንድ ስለሚኖር በእናንተ ውስጥም ስለሚሆን ምን ትሉታላችሁ? ታውቁታላችሁ። የጌታ መንፈስ ከኛ ጋር በሁለት አይነት መንገድ አለ። ከኛ ጋር አለ፣ በእኛ ውስጥ አለ። እስቲ በሉት ከኔ ጋር፣ ከኔ ጋር አለ በሉ፣ በእኔ ውስጥ አለ። አውጁት እስቲ፣ ድገሙና በሉት አሁን። ሃሌሉያ። ያን ህይወታችሁ ላይ የተነሱ ፈተናዎች ሁሉ አቅም ያጣሉ። ጌታ ከእናንተ ጋር እንዳለ ስታውቁ፣ ስታምኑ፣ ስትረዱ። ክብር ለኢየሱስ ይሁንለት።